ደርቤ ይባላሉ። እንግዲህ የተለያዩ ባለሀብቶችም ግለሰቦችም የየራሳቸውን ታሪካዊ ኃላፊነት መወጣት አለባቸው በሚለው መሰረት በአጠቃላይ እየተደረገ ያለ ትግል እንዳለ ይታወቃል። አሸባሪዎች በንጹሐን ላይ የሚያደርሱትን ግፍና በደል በማውገዝ ብሎም ሀገር እናፈርሳለን የሚል እንቅስቃሴ እያደረጉ በመሆናቸው ይህንን በማውገዝ ሁሉም የየድርሻውን ኃላፊነት እየተወጣ ነው ያለው። ከዚህ ጋር በተያያዘ እንግዲህ አቶ መኩሪያ ደርቤ የተባሉ ባለሀብት ናቸው። የካባዶ 13 አካባቢ ነው የሚገኙት። እሳቸው ደግሞ በደብረ ዘይት መኩሪያ ደርቤ ስለኛ ሲሉ ዋጋ እየከፈሉ ያሉ ጀግኖቻችንን ማበረታታትና መደገፍ አለብን በሚል ከፍተኛ ኃላፊነት እንግዲህ የምሳ ግብዣ ያደርጋሉ ማለት ነው። በአጠቃላይ ቁጥሩ አይገለጽም እንጂ በርካታ ለሚሆኑ ጀግኖች የመከላከያ ሰራዊት አባላት አስፈላጊ የሚባለውን ድጋፍ ለማድረግም ቁርጠኛ መሆናቸውን ገልጸውልናል። አሁን በቤታቸው ነው የምንገኘው። እንድትከታተሉን በአክብሮት እንጠይቃለን። መልካም ቆይታ ይሁን።
እየወጣ ነው።
በጣም ጥሩ። ክቡራትና ክቡራን አድማጭ ተመልካቾቻችን አቶ መኩሪያ ደርቤ ቤት ነው የምንገኘው። ያው ጉዳት ለደረሰባቸው የመከላከያ ሰራዊት አባላት የምሳ ግብዣ ለማድረግ ነው። የገብርኤል በዓል አለ። ቤቴ ላይ አይደለም የማከብረው። ስለዚህ በቦታው ተገኝቼ ደብረ ዘይት ቢሾፍቱ አካባቢ በአየር ኃይል የሚገኙ የጀግና የመከላከያ ሰራዊት አባላትን በተለይ ደግሞ በተለያዩ አውደ ውጊያዎች ሲሳተፉ ቆይተው ስለኛ ሲሉ ዋጋ የከፈሉትን እጠይቃለሁ ነው ያሉት። ይኸው ምግብ እየተደረገ ነው የሚገኘው። ይህንንም ወስደን የምናስረክብ ይሆናል።
ግዴታ ተባለ። ግዴታ ነው።
ስለዚህ
የአንቺ ግዴታ ነው።
ነው ከመከላከያ ሰራዊት አባላት ጋር የምናከብረው ማለት ነው።
ውጭ ጠብቂኝ።
እሳቸው የሚነግሩን ነገር ይኖራል። እንዲከታተሉን አሁንም በአክብሮት እንጠይቃለን።
በቃ አትጨልፉ። በቃ።
መልካም። እስኪ ይህን ለማድረግ ያነሳሳዎት ነገር ምንድን ነው? አጠር አድርገው ቢያብራሩልን።
እንግዲህ ጁንታው በሀገራችን ላይ በጣም ከባድ ነው። የተጎዱ ወንድሞቻችን አሉ። ለእነሱ ምሳ ባይጠቅምም የበኩሉን ድርሻ ለማድረግ ነው።
አቶ መኩሪያ እንደው እንግዲህ እንደዚህ አይነት በዓላት በሚከበሩበት ሰዓት እየተጎዱ ስለኛ ዋጋ የከፈሉ ወገኖችን የማሰብ፣ አካል ጉዳተኞችን የመጠየቅ፣ እንዲሁም ደግሞ ከፍ ሲል ደግሞ ለሀገር እና ለወገን ሲሉ ደግሞ ዋጋ እየከፈሉ ያሉ የመከላከያ ሰራዊት አባላት ሄደን እንጠይቃለን የሚለው ሀሳብ እንዴት ይመጣል?
ምክንያቱም ከዚህ ቀደም የምናደርገው በየዓመቱ ገብርኤል እናከብራለን። ገብርኤል ስናከብር መቄዶንያ፣ ጎርጎርዮስ፣ ሙዳይ እንደዚህ የተጎዱት ሰዎች ነው የምንረዳው እና ስለዚህ የተለመደ ነው።
የተለመደ ነው።
ስለዚህ
እርስዎ በዚህ በኩል እንደዚህ አይነት ተሞክሮ ከአሁን ቀደም ነበረው?
አለ።
ምን ይሰማዎታል? እንደዚህ ሌሎችን ምን ይመስላል?
እንግዲህ ይሰማኝ ሁላችንም የአቅማችንን ካደረግን ሀገራችንን ወደ ተሻለ መንገድ ማምጣት እንችላለን። ይሄ መጥፎ ጊዜ ደግሞ ያልፋል። በእርግጠኝነት ይሄ መጥፎ ጊዜ ነው። ጁንታውም ተደምስሷል። ቀጣይ ጥሩ ነገር አለ ብዬ አስባለሁ። ስለዚህ ሁላችንም የበኩላችንን ድርሻ መወጣት አለብን ብዬ አምናለሁ። እኔም አመሰግናለሁ።
እንጀራ ነው ላይ አድርጊ። እንጀራ እንጀራ።
ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ በአቶ መኩሪያ ደርቤ ቤት ነው የምንገኘው፣ የካባዶ አካባቢ ማለት ነው። ያው ዛሬ እየተደረገ ያለውን በጎ ተግባርን በተመለከተ የአቶ መኩሪያ ደርቤ ባለቤትም እየሰሩ አግኝተናቸዋል። እሳቸው ደግሞ ሀሳብ አስተያየት ይሰጡናል። አሁንም በድጋሚ እንድትከታተሉ እንጠይቃለን። ጤና ይስጥልን፣ እንደምን አሉ? እስኪ ሙሉ ስሞትን ያስተዋውቁ። መልካም፣ እንግዲህ ዛሬ የቅዱስ ገብርኤል በዓል ነው። ይህንን በዓል ታሳቢ በማድረግ ደግሞ እናንተ በተለያዩ አውደ ውጊያዎች ላይ ጉዳት የደረሰባቸውን የመከላከያ ሰራዊት አባላትን እንጠይቃለን የሚል ዝግጅት እያደረጋችሁ ነው ያላችሁትና ቀደም ሲልም ከአቶ መኩሪያ ደርቤ ጋር ያደረግነው ቆይታ የሚያሳየው ይሄን ነውና እንዲያው ይሄን ለማድረግ ምንድን ነው ያነሳሳችሁ? ምንስ መልእክት ታስተላልፋላችሁ?
እንግዲህ እኛ ቀደም ሲል ገብርኤልን እንዘክራለን እና በተለያዩ የተጎዱ አካላትን ሕክምና እንመግባለን። አሁን ደግሞ በሀገራችን በመጣብን አደጋ ወገኖቻችን በየሆስፒታሉ ያሉትን እንደው በዚች ባለችን አቅም የአንድ ቀን ምሳም ትሁን ቁርስ ለመስጠት በሙሉ ደስታ ተነሳስተን ነው። ስለዚህ እነሱን ስለመገብን እኛ በጣም ደስተኛ ነን እና ለዛ ነው የተነሳሳንበት። በዚህ የተጎዱ ወገኖቻችን መከላከያ ሰራዊት እንዲመገብልን ስላሰብን ብቻ ነው እና እግዚአብሔር እንግዲህ እነሱን ይጠግንልን፣ ሀገራችንንም ሰላም ያደርግልን።
መልካም። ለሌሎች የሚያስተላልፉት መልእክት ካለ እንደዚህ አይነት ነገሮች
እንደዚህ አይነት የኛ አይነት የሚያዘጋጁ ሰዎች እንደነዚህ አይነቶችን ሰዎች እንዲያግዙልንና እንዲመግቡልን መቼም እኔም መልእክታችንን እናስተላልፋለን።
እናመሰግናለን እናታችን፣ ይስጥልን። ጤና ይስጥልን ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ በዚህ በደብረ ዘይት ቢሾፍቱ ተገኝተናል። በመከላከያ ኢንጂነሪንግ ግቢ ውስጥ ነው የምንገኘው። እንግዲህ በርካታ የሆኑ ከአዲስ አበባ የመጡ የመከላከያ ሰራዊት ጎን መሆናቸውን ለማሳየት የመጡ አሉ። እንግዲህ ገብርኤል ነው ዛሬ፣ ገብርኤልን አብረን እናከብራለን። ያሉበትን ቦታ ሄደን እንጠይቃለን ብለዋል። ራሳቸውን አስተዋውቀው ከዚህ ለምን እንደተገኙ በራስ የሚያብራሩት ይሆናል። እንደተከታተሉን በአክብሮት እንጠይቃለን። ጤና ይስጥልን፣ እንደምን አሉ? እስኪ ራስዎትን ያስተዋውቁና።
በዛብህ እባላለሁ።
እሺ፣ ለምንድን ነው ከዚህ የተገኛችሁት?
በህልውና ውጊያ ላይ የቆሰሉብን ደማቸው አጥንታቸው ለእኛ ብለው ያፈሰሱትን አብረን ምሳ ለመጋራት አብረን ለመቋደስ ነው የመጣ ነው። ይህን ስናደርግ ከፍተኛ ኩራትና በራስ መተማመን ነው ታየብኝ እዚህ ቦታ ላይ እነሱን ሳይ ቆስለው ሁኔታቸውን በራስ መተማመናቸውን ሳይ በጣም ደስ ብሎኛል። እንግዲህ ቀጣይም ደግሞ አይነት ይህን ጉዳይ አጠቃላይ ማህበረሰቡ ከነሱ ጎን እንዲቆም እጠይቃለሁ።
መልካም። ብዙውን ጊዜ በዓላትና አዘቦትም ሲመጣ ያው በጎ ተግባር በጎ ነው። በተለያየ ጊዜና ቦታ ሁሉም ደግሞ አሁን ያለንበት ወቅቱ ስለሚታወቅ ከዘመቻ ህልውና ትግሉ ጋር ተያይዞ በርካታ የሚሆኑ ወገኖቻችን ዋጋ ከፍለዋል፣ መስዋዕትነት የከፍለዋሉ፣ እንዲሁም አካላቸው የጎደሉም አሉ። ከዚህ ጋር ተያይዞ ሁሉም የድርሻውን እንዲወጣ በዚሁ አጋጣሚ የሚያስተላልፉት መልእክት ካለ?
አዎ፣ ይሄ ማንኛውም ኢትዮጵያዊ ዜጋ በዚህ ላይ ባለው አቅም በአስተሳሰቡ፣ በጸሎቱም፣ በሀብቱ ሊሳተፍ ይገባል። ይህ ህልውና ጦርነት ማለት ዝም ብሎ ጦርነት ማለት አይደለም። የመኖር ያለመኖር ጉዳይ ነው። ህዝቡ በአጠቃላይ አንድ ላይ ተነስቶ አንድ ላይ ተሳስሮ አገራዊ ፍቅሩን በልቡ ሰንቆ ማገዝ ያለበትን ሊያግዝ ይገባል። አመሰግናለሁ።
በጣም ጥሩ፣ እናመሰግናለን። እስኪ እርስ ቀጥሎ።
ዛሬ እዚህ በመገኘታችን በጣም ደስ ብሎኛል።
ሙሉ ስሞትን አስተዋውቁ።
ከታጋዮች ኢትዮጵያኖች ጋር ከወገኖቻችን ጋር እዚህ የዛሬን የገብርኤልን በዓል ለማካፈል መጥተን ያለችን ምሳ አብረን ተቋድሰን እንድንሄድ ብዬ ነው። ኩራት ይሰማናል። ለሀገራችን ነው፣ ለኢትዮጵያ ታጋዮች በጣም ደስ እንድላቸው ብለን ነው ዛሬ እዚህ የተገኘ ነው። በጣም አመሰግናለሁ።
ምን መልእክት ያስተላልፋሉ? ምናልባት እንደዚህ አይነት በአዘቦትም ይሁን በበዓላት ወቅት እንዲለመድ።
ለሀገራችን ታግለን መስራት አለብን። ኢትዮጵያነት ኩራት ሊሰማን ይገባል። መልካም ነገር ከኛ ይጠበቃል። ከመንግስት ጎን እንቆማለን ብለን እናስባለን። ወደፊት በቻልነው በአቅማችን።
እናመሰግናለን። እሺ፣ መቀጠል ይችላሉ። ጤና ይስጥልኝ። ስሞትን አስተዋውቁ።
እባላለሁ። ቀደም ሲል የጦር አባል ነኝ። የጦርነትን ጉዳይ አውቀዋለሁ። ስለዚህ ሀገር እንዲህ በዋዛ የምትታይ ጉዳይ አይደለም። ስለዚህ እኒህ ወንድሞቻችን በዚህ በህልውና ጦርነት ላይ ለተዋደቁት ዛሬ የቅዱስ ገብርኤልን በዓል ምክንያት በማድረግ እንትን ብለናል ማለት ነው። እና ስለዚህ ይህችን ሀገር እኛ ካልጠበቅናት፣ እኛ ካልተንከባከብናት ማንም አይንከባከባትም። ምክንያቱም እንደምናየው የውጭ ኃይሎች በእኛ ላይ ተነስተዋል። ስለዚህ ይህን የህልውና ጦርነት እያንዳንዳችን ኢትዮጵያውያኖች መስዋዕትነት መክፈል አለብን። ስለዚህ መስዋዕትነት እየተከፈለ ነው።
መስዋዕትነት ለሚከፍለው ደጀን ደግሞ እኛ ከኋላ ደጀን ሆነን ልንራመድ ይገባናል።
መልካም አቶ መኩሪያው፣ እንግዲህ እርስዎ መደገፍ አለብኝ ብለው በተለይ ደግሞ ከመከላከያ ሰራዊት አባላት ጎን መሆኖትን ለማሳየት እዚሁ በዓሉን አብሬ እዚህ ቦታው ተገኝቼ አከብራለሁ ብለው ድጋፍ አድርገዋል። የምሳ ግብዣ ነው ያደረጉትና ከዚህ አኳያ ሌሎችም በተመሳሳይ መንገድ ድጋፋቸውን አጠናክረው እንዲቀጥሉ ምን መልእክት ያስተላልፋሉ?
እንግዲህ ምን ይባላል፣ አባቶች ሲተርቱ 50 ሎሚ ለአንድ ሰው ሸክሙ ነው ይባላል። ስለዚህ ለአምሳስ ደግሞ ጌጡ ነው። ስለዚህ ያንዳንዳችን ኢትዮጵያውያን እንግዲህ እንትን ማለት አለብን፣ ለዚህ ህልውና ጦርነት መሳተፍ መቻል አለብን። ስለዚህ ያንዳንዳችን መተኛት የለብንም። ምክንያቱም እኛ ካልመጣን ማንም ይችን ሀገር ማንም አይመጣላትም። አይተናል፣ እያየነው ነው። ይችን ሀገር ለመበታተን ነው። ይችን ሀገር እንደ ሶሪያ ለማድረግ ነው። ይችን ሀገር እንደ ሌሎች አረብ ሀገሮች ለማድረግ ነው የተፈለገው እና ስለዚህ ኢትዮጵያ ደግሞ ያን አትኮንም። ምክንያቱም እግዚአብሔር ሀገር ነች፣ ምንም አትኮንም፣ አልጠራጠርም። ስለዚህ ኢትዮጵያውያኖች አንድ እንሆናለን ብዬ አስባለሁ። ስለዚህ ወደፊትም እንቀጥላለን።
ነንም መልካም፣ እናመሰግናለን።
እሺ፣ ስሜ ኢንስፔክተር ኃይሉ እባላለሁኝ። የአቶ መኩሪያ ደርቤ ጓደኛ ነኝ። አሁን ዛሬ እዚህ የተገኘ ነው ለሚ ኩራ ክፍለ ከተማ የሚባለው በአካባቢው ካሉ ነጋዴዎችና እንደዚሁም ሀገራቸውን ከሚወዱ ባለሀብቶች ጋር በመነጋገር ወያኔ ሰራዊት የከፈተብንን በሀገራችን ላይ ጦርነት በሰሜኑ ክፍል ብዙ ወንድሞቻችን ተጎድተዋል። የመከላከያ ሰራዊታችንን ደግሞ መጠየቅ የእያንዳንዱ ዜጋ ግዴታ ነው። እዚህ መጥተን ለዚህ ተግባር በመሳተፋችን ደግሞ እግዚአብሔር የተመሰገነ ይሁን ብለን ነው የምናምነው። በሌላ መልኩ ወያኔ የከፈተብን ጦርነት እነኚህ ደግሞ ጀግኖች ከፍለው አሁን የገናን በዓል ምክንያት በማድረግና እንደዚሁም ደግሞ የታህሳስ ገብርኤልን የሚያዘክሩ እነኚህ የአካባቢው ወንድሞቻችን ይህንን የምናከብረውን በዓል የደገስነውን ድግስ ለግለሰቦች ወይም ደግሞ ቤታቸው ላሉ ሰዎች ከምናበላ ይልቅ ለሀገራችን መስዋዕትነትን የከፈሉ ሰዎችን ሄደን ብንጠይቅ ይሻላል በማለት ይህንን ዝግጅት አዘጋጅተው መጥተዋል። እኛም እዚህ መጥተን ይህንን ነገር በማየታችን በጣም ኮርተናል። ክፍለ ከተማው በጣም ጥሩ ክፍለ ከተማ ነው። በወረዳ ደረጃ ይህንን አዘጋጅተው ይህንን ደረጃ ይዘው መጥተዋል። የወረዳ አስተዳዳሪዋም ይገኛሉ። ስለዚህ በዚሁ መሰረት መልካም ስራ ነው እየተሰራ ያለው። ቀጣይ ደግሞ በሀገራችን ላይ ለሚሰራው ስራ የልማት ስራ ተረባርበን የሀገራችንን ኢኮኖሚ ማሳደግ፣ የተጎዳውን መልሶ ማቋቋም ይሄ ስራ ይጠብቀናል። እያንዳንዱ ዜጋ ወያኔ የከፈተብንን ጦርነት መክተናል። አሁን ደግሞ በብቃት ኢኮኖሚያችንን መልሰን ተግባራዊ እናደርጋለን ብዬ ነው የማስበው።
መልካም ኢንስፔክተር፣ ምናልባት የተጎጂ ቤተሰቦችን መደገፍ፣ መጠየቅ፣ እንደገና የተጎዱትንም ደግሞ መልሶ እንዲያገግሙ ከጎናቸው መሆንን ማሳየት ምናልባት በትግሉ ላይ የሚያሳድረው አዎንታዊ ተጽዕኖ ምን ይመስላል?
አዎ፣ ባለፈው በሰሜን ሸዋ አካባቢ ሄጄ ነበረ። ጦርነቱ ቦታም እንደዚሁ ለህልውና ዘመቻው ተሳትፈናል። በሄድንበት ጊዜ ምንድን ነው የሚታየው? አቅመ ደካሞች ተጎድተዋል። አንዳንድ ደግሞ ሀብት ያላቸው ሰዎች ንብረታቸው ተዘርፏል። ሁለተኛ ደግሞ መሰረታዊ ልማት ወድመዋል። እነኚህን ነገሮች ይህ ህዝቡ ይህንን ነገር ተሳትፎ በመላው ዓለም የሚገኝ ኢትዮጵያዊ የሆነ ሰው ማንኛውም ሰው የሀገሩን ታሪክ ወደ ነበረበት በመመለስ ወያኔ የከፈተብን ወረራ እንደመከትነው ሁሉ በኢኮኖሚው ደረጃ ደግሞ መልሰን አገራችንን በነበረበት ደረጃ ማስቀጠል አለብን። ከመንግስት ጎን ሆነን ማንኛውም ነገር እንደምንፈጽም ቃል እየገባን ሁሉም ኢትዮጵያዊ ከመንግስት ጎን ሆኖ አገሩን መጠበቅ አለበት፣ አገሩን ማንከባከብ አለበት። እነኚህ የተጎዱ ጀግኖች ወንድሞቻችን ደግሞ ድነው አምራች ዜጋ እንደሚሆኑ እርግጠኞች ነን። ሁለተኛ ደግሞ ያሉበት ደረጃም ሲታይ በጥሩ ሁኔታ ነው ያሉት። ስለዚህ አገሪቷ የምትፈልገው ነገር አሁን መረዳዳት፣ መደጋገፍ፣ እውነት የሆነ ስራ መስራት፣ ከመንግስት ጎን መሰለፍ ነው። ይህንን ነገር ተቋቁመን ለውጥ ካመጣን ሀገራችን በትንሽ ቀን ወደ ነበረችበት እንመልሳታለን ብዬ ነው አስተያየት የምሰጠው። አመሰግናለሁ።
ረዥሙ ሰውዬ።
እሺ፣ አመሰግናለሁ። ፀሐይነህ ዘለቀ ይባላል።
በለሚ ኩራ ክፍለ ከተማ ወረዳ 14 ሴቶች ህጻናት።
አንድ pause አድርገውና አንተ
ዛሬ በዚህ ሁኔታ እዚህ ቦታ የተገኘ ነው አንድ ታላቅ ምክንያት ነው ያለን። እሱም በተለይም ደግሞ ከዚህ የሀገራችንን ዳር ድንበር ሉዓላዊነት ከአሸባሪው እና እቺ ነገር እድገቷን ከማይፈልገው ኃይል ለመከላከል ብሎ ሲዋደቁ በአንድም በሌላም የቆሰሉ ቁስለኞችን ወገኖቻችንን ጀግኖቻችንን ለመጠየቅ ነው በዋናነት እዚህ የተገኘ ነው። ዛሬ እዚህ ስንገኝ የመጀመሪያችን አይደለም። በሌላ ኮሌጅ እንዲሁ በሌላ ማዕከል ከዚህ ቀደምም እንደዚሁ ለቁስለኞቹ የሚሆን የስንቅ የማቅረብን ስራ ሰርተናል። በግንባርም ጭምር ከአንድም ሁለት ጊዜ ለመከላከያ ድጋፍን በማድረግ ከዛ ውጭ ደግሞ ተፈናቃዮችን ጭምር በመጠየቅ አንዳንድ ተግባራትን ለመከወን ችለናል። ይሄ እንደ ለሚ ኩራ ክፍለ ከተማ በአዲስ አበባ ከተማ አስተዳደር በቂ ነው ባይባልም የለሚ ኩራ ክፍለ ከተማ ህዝቡ፣ ነዋሪው፣ ነጋዴው፣ የመንግስት ሰራተኛው፣ ሌላውም ተባብሮ በግንባር የተሰለፈው ተሰልፎ በግንባር ያልተሰለፈው ደግሞ በሌሎች በእንደዚህ አይነት ግንባሮች ተሰልፎ ለመከላከያችን የኋላ ደጀን የሆነበት እንዲሁ ደግሞ ቁስለኛም ስኖር ለቁስለኛ በምግብም ሆነ በሌሎች ጉዳዮች እገዛ የሚያደርግበት ሁኔታ ነው የነበረው። ይሄም ደግሞ የዛሬው አንዱ የዚህ አካል ነው የሚሆነው ማለት ነው። እንግዲህ ሀገራችን ኢትዮጵያ ታላቅ ገናና ታሪክ ያላት ሀገር ነች። ለአፍሪካም የአልገዛ ባይነት ተምሳሌት የሆነች ሀገር ነች። የጥንት ስልጣኔ ባለቤት የሆነች ሀገር ነች። የሀገራችን ሕዝቦች ይሄንን ገድል ይዞ የቀጠለበትና ከዚህ ቀደም በአድዋ እንዳረገው አሁንም በዳግም አድዋ ከአሸባሪው ኃይል ከእቺ ነገር ለመበታተን እዚች ሀገር ውስጥ ደካማ እና ተላላኪ መንግስት እንዲፈጠር የሚናፍቁ አካላትን ምኞት፣ ህልም ያከሸፈበት ሁኔታዎች ናቸው ያሉትና ስለዚህ ሀገራችን በልጆቿ ወደፊትም የቀደመው ታሪኳን አስቀጥላ ገናናነቷን አስቀጥላ ትቀጥላለች። እዚህም ዛሬ ስንገኝ የመከላከያ ኢንጂነሪንግ ኮሌጅ አመራሮች፣ ሌሎችም አካላት ጥሩ አቀባበል ነው ያደረጉልን። በመጨረሻ እነሱንም ማመስገን እንፈልጋለን። ከሁሉ በላይ ደግሞ ለዚች ሀገር ሲዋደቁ ያሉ ጀግኖች መከላከያ ሰራዊት አባሎቻችን እንዲሁ ላቅ ያለ ምስጋናችንን በለሚ ኩራ ክፍለ ከተማ ስም ለማቅረብ እወዳለሁ። አመሰግናለሁ።
በቅድሚያ ስሜ ኮሎኔል አብዱልቃድር እባላለሁ። የመከላከያ ዩኒቨርሲቲ የኢንጂነሪንግ ኮሌጅ የሰው ሀብት ልማት ዳይሬክተር ነኝ። አጋጣሚ ሆኖ ዛሬ ደግሞ እዚህ እንደምታዩን ኮሌጁ በዚህ ጦርነት የቆሰሉ የሰራዊት አባላት እንዲንከባከብ ተቋሙ ኃላፊነት ሰጥቶ እነዚህን የመንከባከብ ስራ ነው እየሰራ ያለ። በዚህ የመንከባከብ ስራና ኃላፊነት እኛ ብቻ ሳይሆን ከዚህ ቀደምም የአዲስ አበባ ከተማ አስተዳደር በተለይ ደግሞ ክብርት ከንቲባዋ ለሁሉም ባለሀብቶች፣ ክፍለ ከተሞች፣ ወረዳዎች በሰጡት መመሪያና ትዕዛዝ መሰረት ሁሉም ክፍለ ከተሞች በሚባል ደረጃ በየመገገሚያ ማዕከሎች በሚገኙ ቁስለኞች እየመጡ የመንከባከብ እንደዚሁም ማዕድ የማጋራት ከዛም ባለፈ volunteer የሆኑ ሰዎች ያለምንም ክፍያ ቁስለኛውን እየመጡ እየተንከባከቡ እዚህ ደረጃ ላይ አድርሰውታል። የዚህ አካል የሆነው የለሚ ኩራ ክፍለ ከተማ ዛሬ ይህ የማዕድ ማጋራት ተግባር ሲፈጽሙ በራሴና በማገገሚያ ማዕከሉ ባሉ ቁስለኞች ስም ከፍ ያለ ምስጋና ለማቅረብ እፈልጋለሁ።
ይህ ስራ የግዴታ ስራ አይደለም፣ በውድ የምንፈጽመው ግዴታ ነው። ምክንያቱም እነዚህ ወጣቶች እንደምታያቸው ለዚህ ሀገር ሉዓላዊነት መከበር ሕይወታቸውን የሰጡ ወጣቶች ናቸው። አካላቸውን የሰጡ ወጣቶች ናቸው። ስለዚህ እኛ የምንሰጠው ነገር ሁሉ እነሱ ከከፈሉት በጣም ትንሹ ነገር ሊሆን ይችላል። ነገር ግን ለእኛ ስጦታ ትንሽ ነገር እስከሌለው ድረስ የምታመጡት ነገር ሁሉ ለዚህ በሽተኛ ጥቅም አለው ብለን እያሰብን እስከሆነ ድረስ ላደረጋችሁት ነገር ከፍ ያለ ምስጋና ለማቅረብ እፈልጋለሁ። ይህ ጥረታችሁ ደግሞ የእናንተ እንደ ክፍለ ከተማ እንደ አርአያነት የምንወስደው ነገር ቢሆንም ነገም ሌሎች ክፍለ ከተሞች፣ ሌሎች ከተሞች ባለሀብቶች፣ አቅም ያላቸው even አቅም የሌላቸው ሰዎችም መጥተው ልብሱን ማጠብ ቢችሉ ቢንከባከቡት የእኛ ምርጫ ነው። ምክንያቱም ይህ ሰው ለዚህ ሀገር ሲል፣ ለዚህ ሕዝብ ሲል ሕይወቱን ነው እየከፈለ ያለው እና ላደረጋችሁት ነገር እጅግ ከፍ ያለ ምስጋና አለኝ። በድጋሚ አመሰግናለሁ።